ይስጥልን። በሀገር ውስጥና በመላው ዓለም የምትገኙ ውድ የኢትዮ ቤስ ቻናል ተከታታዮች፣ መረጃ የምናደርስበት ሰዓት ላይ ደርሰናል። አብራችሁን ትቆዩ ዘንድ የምንጋብዘው በአክብሮት ነው። የጸጥታው ምክር ቤት በትግራይ ጉዳይ አስቸኳይ ስብሰባ እንዲያደርግ ጥሪ ቀረበ። የተባበሩት መንግስታት የጸጥታው ምክር ቤት በትግራይ ጉዳይ አስቸኳይ ስብሰባ እንዲጠራ ጥሪ ቀርቦለታል። የጸጥታው ምክር ቤት አስቸኳይ ስብሰባ እንዲጠራ የጠየቁት አሜሪካ፣ ዩናይትድ ኪንግደም እና አየርላንድ መሆናቸውን ኤኤፍፒ የዜና ወኪል ዘግቧል። ለዜና ወኪሉ ቃላቸውን የሰጡ ዲፕሎማቶች እንዳሉት ከሆነ የተመድ የጸጥታው ምክር ቤት በትግራይ ጉዳይ የፊታችን አርብ ሊወያይ ይችላል። አገራቱ አስቸኳይ ስብሰባ እንዲካሄድ የጠየቁት የፌዴራሉ መንግስት ጦር መቀለን ለቆ መውጣቱን ተከትሎ የትግራይ ኃይሎች የክልሉን መዲና መቆጣጠራቸው ከተሰማ በኋላ ነው። የትግራይ ጊዜያዊ አስተዳደር የፌዴራል መንግስቱ በክልሉ ውስጥ የተኩስ አቁም እንዲያደርግ መጠየቁን ተከትሎ የፌዴራል መንግስቱ የተናጠል የተኩስ አቁም ማወጁ ይታወሳል። የትግራይ ኃይሎች መቀለን ሲቆጣጠሩ በሺዎች የሚቆጠሩ ሰዎች ወደ መንገዶች በማውጣት ባንዲራ በማውለብለብና ርችት በመተኮስ ደስታቸውን ሲገልጹ እንደነበር የከተማዋ ነዋሪዎች ተናግረዋል። ቢቢሲ ያነጋገራቸው የከተማይቱ ነዋሪዎች የትግራይ ኃይሎች የከተማዋን ዋና መንገዶችን ጨምሮ አየር ማረፊያውን ተቆጣጥረዋል ብለዋል። የፌዴራሉ መንግስት ጦር ቀደም ብሎ ከተማዋን ለቆ ስለመውጣቱ የከተማዋ ነዋሪዎች ጨምረው ለቢቢሲ ተናግረዋል። የፈረንሳይ ዜና ወኪል ከጊዜያዊ አስተዳደሩ ሰዎች ሰማሁ በማለት እንደዘገበው ከሆነ የትግራይ ኃይሎች መቀለን መቆጣጠራቸው ከመነገሩ በፊት ሁሉም የጊዜያዊ አስተዳደሩ ኃላፊዎች ከተማዋን ለቀው ወጥተዋል። የኢትዮጵያ መንግስት በትግራይ የተናጠል የተኩስ አቁም ማድረጉን ይፋ ባደረገበት መግለጫ ላይ የትግራይ ኃይሎች መቀለን ስለመቆጣጠራቸው ያለው ነገር የለም። የትግራይ ኃይሎች መቀለን የመቆጣጠራቸው ዜና መሰማቱን ተከትሎ ትናንት አመሻሽ ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ ማውራታቸውን ገልጸው ግጭት ይቆማል ብዬ ተስፋ አደርጋለሁ ብለዋል። በፌዴራሉ መንግስትና በህወሓት መካከል የተቀሰቀሰው ግጭት በርካታ የክልሉ ነዋሪዎችን ለከፋ የሰብአዊ ቀውስ የዳረገ ሆኗል። የተባበሩት መንግስታትና ሌሎች ምዕራባውያን በጎ አድራጊ ድርጅቶች በትግራይ አፋጣኝ እርምጃ ካልተወሰደ አሳሳቢ የረሃብ አደጋ ሊደርስ እንደሚችል በተደጋጋሚ ሲያሳስቡ መቆየታቸው ይታወሳል። ከዚህ ቀደም በጸጥታው ምክር ቤት ምን ተብሎ ነበር? የተባበሩት መንግስታት የጸጥታው ምክር ቤት ትግራይን በተመለከተ ለመጀመሪያ ጊዜ ባወጣው መግለጫ በትግራይ በቂ የሰብአዊ እርዳታ ባይቀርብም የኢትዮጵያ መንግስት ጥረት ግን የሚበረታታ ነው ማለቱ ይታወሳል። ምክር ቤቱ ሚያዝያ 15 ቀን 2013 ዓ.ም ባወጣው መግለጫ በክልሉ ተፈጽመዋል የተባሉ የሰብአዊ መብቶች ጥሰት አሳስቦኛል ያለ ሲሆን የምክር ቤቱ አባል ሀገራት የኢትዮጵያ ሉዓላዊነትና የፖለቲካ ነጻነት ያከብራሉ ብሏል። የመግለጫውን መውጣት ተከትሎ የተመድ የኢትዮጵያ ተወካይ የጸጥታው ምክር ቤት አባላት ለሰጡት ገንቢ ምልከታና ድጋፍ አድናቆቱን ገልጾ ነበር። የተመድ የጸጥታው ምክር ቤት ከሚያዝያ 15 በፊት ኢትዮጵያን በተመለከተ መግለጫ ለማውጣት በርካታ ጊዜ ቢሰበሰብም ከስምምነት ሳይደርስ መቅረቱ ይታወሳል። በትግራይ አስቸኳይ የሰብአዊ ድጋፍ እንዲደረግና ግጭት እንዲቆም የሚጠይቅ መግለጫ ለማውጣት ያደረገው ስብሰባ በሩሲያና በቻይና ተቃውሞ ሳይወጣ ቀርቷል። ሩሲያና ቻይና መሰል መግለጫ በኢትዮጵያ ውስጣዊ ጉዳይ ጣልቃ መግባት ነው በማለት ተቃውሟቸውን ማሰማታቸው ይታወሳል። የጸጥታው ምክር ቤት አባል አገራት የትኞቹ ናቸው? የተባበሩት መንግስታት የጸጥታው ምክር ቤት 15 አባል ሀገራት አሉት። ከ15ቱ አባል ሀገራት አምስቱ ድምፅን በድምፅ የመሻር መብት ያላቸው ቋሚ አባል ሀገራት ሲሆኑ 10ሩ ደግሞ በየዓመቱ በሚቀየሩ እና ድምፅን በድምፅ መሻር አቅም የሌላቸው አባል ሀገራት ናቸው። ድምፅን በድምፅ የመሻር መብት ያላቸው የምክር ቤቱ አባላት አሜሪካ፣ ሩሲያ፣ ዩናይትድ ኪንግደም፣ ፈረንሳይና ቻይና ናቸው። ኢስቶኒያ፣ ህንድ፣ አየርላንድ፣ ኬንያ፣ ሜክሲኮ፣ ኒጀር፣ ኖርዌይ፣ ሴንት ቪንሰንት ኤንድ ዘ ግሬናዲንስ፣ ቱኒዚያ እና ቪየትናም ደግሞ 10ሩ ተለዋዋጭ የምክር ቤቱ አባላት ናቸው። የትግራይ ግጭት የተናጠል ተኩስ አቁሙና ያልተመለሱ ጥያቄዎች ምን ይመስላሉ? የትግራይ ክልልን ያስተዳድር በነበረው በህወሓትና በፌዴራል መንግስቱ መካከል የነበረው የሻከረ ግንኙነት ለይቶለት ወደ ወታደራዊ ግጭት ከገባ በኋላ በ3 ሳምንታት ውስጥ ነበር የሀገሪቱ ሰራዊት ዋና ከተማዋን መቀለን የተቆጣጠረው። የህወሓት አመራሮችና ኃይሎች ከመቀለ ሸሽተው ከወጡ ልክ በስምንተኛ ወራቸው ደግሞ ተመልሰው ሰኞ ሰኔ 21 ቀን 2013 ዓ.ም ከተማዋን መቆጣጠራቸው ተነግሯል። ሰኞ ከሰዓት በኋላ ጀምሮ በውጥረት ውስጥ የነበረችው የመቀለ ከተማ ምሽት ላይ የአማጺው ኃይሎች በከተማው መታየታቸውን ተከትሎ የክልሉን ባንዲራ እያውለበለቡ ደስታቸውን የሚገልጹ በርካታ ነዋሪዎች ወደ ጎዳና ወጥተው እንደነበር ሪፖርቶች አመልክተዋል። የመቀለ ከተማ ከፌዴራል መንግስቱ ቁጥጥር ውጭ መሆኗን አንድ የመንግስት ባለስልጣን እንዳረጋገጡለት የፈረንሳይ ዜና ወኪል አጃንስ ፍራንስ ፕሬስ ዘግቧል። ባለስልጣኑ እንዳሉት አማጽያኑ በሁሉም አቅጣጫ ከተማዋን ሲከቡ የክልሉ ጊዜያዊ አስተዳደር ከተማዋን ለቆ ለመውጣት መወሰኑንና ሁሉም ለቀው ወጥተዋል፣ የመጨረሻዎቹም ከሰዓታት በኋላ ሰኞ ወጥተዋል ማለታቸው ተገልጿል። ምንም እንኳን የፌዴራል የጸጥታ ኃይሎች መቀለን እና አካባቢዋን ለቀው መውጣታቸው ቢነገርም አሁንም ድረስ የአማራ ክልል ልዩ ኃይልም ሆነ የኤርትራ ጦር ከአካባቢው ስለመውጣታቸው የተባለ ነገር የለም። ትናንት ሰኞ አመሻሽ ላይ ደግሞ ከህወሓት ከስልጣን መባረር በኋላ በፌዴራል መንግስቱ የተሰየመው የትግራይ ጊዜያዊ አስተዳደር በክልሉ ያለው ጦርነት ሰብአዊነትን መሰረት ባደረገና ተጨማሪ ጉዳት በሚያስከትል መልኩ የተኩስ አቁም ስምምነት እንዲያደርግ ጥያቄ አቅርቧል። የጊዜያዊ አስተዳደሩ ዋና ስራ አስፈጻሚ የተኩስ አቁም እንዲደረግ ጥያቄ ማቅረባቸው በተገለጸ በጥቂት ሰዓታት ውስጥ የፌዴራል መንግስቱ ምላሽ ሰጥቶ ግጭቱ እንዲቆም ያለምንም ቅድመ ሁኔታ ከሰኞ ሰኔ 21 ቀን 2013 ዓ.ም ጀምሮ ተግባራዊ የሚሆን የተኩስ አቁም በተናጠል ማወጁን ይፋ አድርጓል። የተናጠል ተኩስ አቁም ባለፈው ሳምንት ወራት ይቅርታ ባለፉት 8 ወራት በትግራይ ክልል ውስጥ የተካሄደው ውጊያ ከፍተኛ ቁጥር ያለው የክልሉ ሕዝብ ከመኖሪያ አካባቢው የተፈናቀለ ሲሆን በሚሊዮኖች የሚቆጠሩ ሰዎች ደግሞ አስቸኳይ የሰብአዊ እርዳታ የሚጠባበቁ ሆነዋል። ባለፉት ወራት የተባበሩት መንግስታት ድርጅትና ሌሎች የረድኤት ድርጅቶች የሚያወጡትን መረጃ መሰረት በማድረግ ለችግር ለተጋለጡ ነዋሪዎች ድጋፍ ለማቅረብ እንዲቻል የግጭቱ ተሳታፊ ኃይሎች የተኩስ አቁም እንዲያደርጉና ችግሩን በውይይት እንዲፈቱ ሀያላን ሀገራትና ዓለም አቀፍ ድርጅቶች ሲጠይቁ ቆይተዋል። ነገር ግን በመንግስት በኩል በተደጋጋሚ ሲሰጥ የነበረው ምላሽ ከወንጀለኛ ቡድን ጋር ድርድር እንደማይኖር የሚያመለክት ነበር። በኋላ ላይም የሀገሪቱ ምክር ቤት ህወሓትን ሽብርተኛ ቡድን ብሎ ከሰየመ በኋላ ድርድር የማድረጉ ነገር ያከተመለት ጉዳይ ሆኖ ነበር። ካለፈው ሳምንት ጀምሮ ከትግራይ ክልል የሚወጡ ሪፖርቶች ሲያመለክቱ እንደነበረው በተለያዩ ቦታዎች ከባድ ውጊያ የተካሄደ ሲሆን ሁለቱም ወገኖች ጦርነቶች እየተካሄዱ እንደነበር አረጋግጠዋል። አማጽያኑ በኢትዮጵያ መንግስት ወታደሮች ላይ ድል እየተቀዳጁ በሺዎች መግደላቸውንና መማረካቸውን ሲገልጹ፣ በመንግስት በኩል ደግሞ ሽብርተኛ የሚላቸውን የትግራይ ኃይሎች አመራሮችን ለማደን የሚካሄደው ወታደራዊ ዘመቻ መሆኑን ሲገልጽ ቆይተዋል። በኢትዮጵያ መንግስት በኩል ለተወሰደው የተናጠል ተኩስ አቁም ውሳኔ በዋነኝነት የተሰጠው ምክንያት በክረምቱ ወቅት አርሶ አደሩ የእርሻ ስራውን ተረጋግቶ እንዲከውን የእርዳታ አቅርቦት ስራው ከወታደራዊ እንቅስቃሴ ነፃ ሆኖ እንዲሰራጭና ለማስቻል መሆኑን ገልጿል። የተኩስ አቁሙም የእርሻው ወቅት እስኪጠናቀቅ ድረስ የሚቆይ ያለ ቅድመ ሁኔታ በሰብአዊነት ላይ የተመሰረተ ሲሆን ይህንን እድል ለክፉ ዓላማ የሚጠቀሙ ወገኖች ካጋጠሙ ግን አስፈላጊው ሕግን የማስከበር ተግባር እንደ አግባቡ የሚከናወን ይሆናል ብሏል። ይህንን ተከትሎ ግን ከአማጽያኑ በኩል የቀረበውን የተኩስ አቁም ጥሪ በተመለከተ የሰጠ ምላሽ የለም። እንዲያውም የተናጠል ተኩስ አቁሙ ይፋ በተደረገ በአጭር ጊዜ ውስጥ ዋና ከተማዋን መቆጣጠራቸውን አሳውቀዋል። ቡድኑ በመንግስት በኩል የተዋወጀውን የተናጠል ተኩስ አቁም በተመለከተ በይፋ መቀበል አለመቀበሉን የሚያመለክት መግለጫ እስካሁን አልሰጠም። የቀድሞ የአገሪቱና የክልሉ ከፍተኛ ባለስልጣን የነበሩት አሁን የአማጺው ቃል አቀባይ የሆኑት ጌታቸው ረዳ ለሲኤንኤን ቡድናቸው ወታደራዊ ዘመቻውን እንደሚቀጥል ተናግረዋል። ዓላማችን የጠላትን የመዋጋት አቅም ማዳከም ነው። ትግራይ ከጠላት ኃይሎች ነጻ እስክትሆን ድረስ ዘመቻችንን አናቆምም፣ የሚያስፈልገውን ሁሉ እናደርጋለን ሲሉ እንቅስቃሴያቸው እንደማይገታ ገልጸዋል። ብዙዎች ይህ የተናጠል ተኩስ አቁም ሌላኛው ወገን ተመሳሳይ እርምጃ ካልተደገፈ በክልሉ የሚካሄደው ጦርነት ለማስቆም አያስችልም የሚል ስጋት አላቸው። የተባበሩት መንግስታት ድርጅት ከሳምንታት በፊት ባደረገው ግምገማ የክረምቱ ዝናብ ከመጀመሩ በፊት በአስቸኳይ ወደ ተለያዩ የትግራይ አካባቢዎች ድጋፍ እንዲደርስ ካልተደረገ በ1977 ዓ.ም በአገሪቱ የተከሰተው አይነት በርካቶችን ለሞት የሚዳርግ ከባድ የሰብአዊ ቀውስ ሊከሰት እንደሚችል አስጠንቅቆ ነበር። ይህንንም ተከትሎ አሜሪካ፣ የአውሮፓ ሀገራትና ዓለም አቀፍ ድርጅቶች መንግስት ረሃብን እንደ ጦር መሳሪያ እያዋለ ነው በሚል በመክሰስ ያልተገደበ የእርዳታ አቅርቦት እንዲመቻች፣ የተኩስ አቁም እንዲደረግና በበርካታ የሰብአዊ መብት ጥሰቶች የሚከሰሱት የኤርትራ ወታደሮች እንዲወጡ ሲወተውቱ ቆይተዋል። በክልሉ 5 ሚሊዮን ያህል ነዋሪዎች አስቸኳይ የምግብ እርዳታ የሚያስፈልጋቸው ሲሆን በተባበሩት መንግስታት ድርጅት መሰረት 350 ሺህ ህዝብ የሚሆነው በረሃብ ቋፍ ላይ ነው። አየርላንድም ጉዳዩን ወደ ተባበሩት መንግስታት የጸጥታው ምክር ቤት በተደጋጋሚ በመውሰድ አቋም እንዲያዝበት ጥረት ብታደርግም ሩሲያና ቻይናን ከመሰሉ የምክር ቤቱ ሀያላን ድጋፍ ሳያገኙ ቀርቶ እንዲሁ በእንጥልጥል ቆይቶ ነበር። ከጦርነቱ መጀመር በኋላ ተኩስ እንዲቆም፣ ንግግር እንዲጀመርና የኤርትራ ኃይሎች ከትግራይ እንዲወጡ ሲጠይቁ ከነበሩት ሀገራት መካከል አሜሪካ ለመንግስት የምትሰጠውን የገንዘብ ድጋፍ ላይ እቀባ አድርጋለች። በተጨማሪም በግጭቱ ውስጥ እጃቸው አለበት የተባሉ የኢትዮጵያና የኤርትራ መንግስታት ባለስልጣናት እንዲሁም የህወሓት አባላት ላይ የቪዛ ክልከላ መጣሏን አሳውቃለች። የአሜሪካ ሴኔትም በትግራይ ክልል ባለው ግጭት ላይ የኢትዮጵያ መንግስት፣ ህወሓትና ሌሎች የግጭቱ ተሳታፊዎች ግጭቱን እንዲያቆሙ፣ የሰብአዊ መብቶች እንዲከበሩ፣ ያልተገደበ የሰብአዊ ድጋፍ አቅርቦት እንዲፈቀድ የውሳኔ ሀሳብ አሳልፏል። በተጨማሪም አሜሪካ ከፍተኛ ባለስልጣናቷንና ልዩ መልእክተኛ በተደጋጋሚ በመላክ ከኢትዮጵያ መንግስት ባለስልጣናት ውይይት ቢያደርጉም ያቀረቡት ሀሳብ እምብዛም ተቀባይነት ሳያገኝ ቆይቷል። አንዳንድ ዲፕሎማቲክ ምንጮች እንደሚሉት ከትግራይ ክልል ሁኔታ ጋር በተያያዘ አሜሪካ በኢትዮጵያ መንግስት ላይ ጠንከር ያለ እርምጃ ለመውሰድ እየተዘጋጀች በመሆኑ መንግስት ችግሩን ለመቋጨት በማሰብ የተኩስ አቁም ማወጁን ሲናገሩ ይደመጣል። የተለያዩ ወገኖች በተደጋጋሚ ሲጠይቁት የነበረው በጦርነት ውስጥ ያሉት ኃይሎች ተኩስ አቁመው ንግግር በመጀመር በክልሉ የሚደርሰውን ሰብአዊ ቀውስ ለማስቆምና አካባቢውን ወደ ሰላም ለመመለስ ጥረት እንዲደረግ ነው። በኢትዮጵያ መንግስት በኩል የቀረበው የተናጠል የተኩስ አቁም ሀሳብ የእርሻ ጊዜውን ታሳቢ ያደረገ የሚመስል ከመሆኑ በተጨማሪ ንግግር ስለመጀመሩ የሚጠቁም ነገር የለውም። መንግስት ሽብርተኛ ብሎ የሚጠራው የህወሓት አመራሮች የአማጺው ኃይል አንቀሳቃሽ መሆናቸው ግልጽ ነው። ስለዚህም ከ2 ወር በፊት ገደማ ሽብርተኛ ተብሎ በሀገሪቱ ምክር ቤት ከተሰየመው ቡድን ጋር የመነጋገር ጥሪ ለማቅረብ አዳጋች ሳይሆንበት አልቀረም። ንግግር ይጀመር ቢባል በአማራና በአፋር ክልሎች ከዚህ በፊት ያለ አግባብ ወደ ትግራይ ክልል ተካለዋል የተባሉትና አሁን በተለይ በአማራ ክልል ልዩ ኃይል ቁጥጥር ስር ያሉ ሰፊ አካባቢዎች ጉዳይ ሌላው አነጋጋሪ አጀንዳ ነው። ይህ በእንዲህ እንዳለ የትግራይ ኃይሎች በፌዴራሉ መንግስት ሰራዊትና በጎረቤት ክልሎች ኃይሎች ቁጥጥር ስር ያሉ አካባቢዎችን ለመቆጣጠር የሚንቀሳቀሱ ከሆነ የተኩስ አቁም ጥሪው ዋጋ አይኖረውም። በዚህ ሁኔታም ጦርነቱ የሚቀጥል ከሆነ በአስቸኳይ የሚፈለገው የእርዳታ አቅርቦት በችግር ላይ ላለው ሕዝብ በቶሎ የመድረሱ ነገር አጠያያቂ ይሆናል። ቢሆንም ግን ለበርካታ ኢትዮጵያውያን ይህ የተናጠል የተኩስ አቁም ውሳኔ ምንን ተከትሎ የመጣ እንደሆነ ግልጽ አይደለም። ለዚህም በማህበራዊ ሚዲያዎች ላይ መንግስት ተገቢውን ማብራሪያ እንዲሰጥ እየጠየቁ ነው። ከኢትዮጵያ መንግስት በኩል ለቀረበው የተናጠል የተኩስ አቁም በትግራይ ኃይሎች የሚሰጠው ምላሽ እንዳለ ሆኖ ለወራት ግጭቱ እንዲቆም ሲጠይቁ የነበሩት ወገኖች በበጎ እንደሚመለከቱት ይጠበቃል። እንዲሁም ጦርነቱ የተባባሰ የሚሄድ ከሆነ ተጨማሪ እርምጃዎችን ለመውሰድ እየተዘጋጁ እንደነበር ሲነገር ለቆዩት አሜሪካና የአውሮፓ ሀገራት ሌሎች አማራጮች እንዲመለከቱ ሊያደርግ ይችላል። ሌሎች ዓለም አቀፍ ድርጅቶችና ሀገራት በትግራይ ውስጥ እየታየ ያለውን ተለዋዋጭ ሁኔታና የኢትዮጵያ መንግስት የተኩስ አቁም ውሳኔን በተመለከተ የሚሰጡት ምላሽ በቀጣይ ቀናት የሚታይ ይሆናል። አሜሪካ፣ አየርላንድ እና ዩናይትድ ኪንግደም የተባበሩት መንግስታት የጸጥታው ምክር ቤት በትግራይ ጉዳይ ላይ ይፋዊ አስቸኳይ ስብሰባ እንዲያደርግ ጠይቀዋል። ስብሰባውን በመጪው አርብ ሊደረግ እንደሚችል አጃንስ ፍራንስ ፕሬስ ዲፕሎማቲክ ምንጮችን ጠቅሶ ዘግቧል። ውድ ተከታታዮቻችን መረጃዎቻችን እነዚህ ነበሩ። ለነበረን ቆይታ እናመሰግናለን።